እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የ marble cake፣ የ zebra cake የምንለውን አብረን እንሰራለን። ዛሬ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ እዚህ ጋር የምጠቀሟቸው መጀመሪያ አሳያችኋለሁኝ። እዚህ ጋር ቫኒላ አለኝ፣ አንድ የሻይ ማንኪያ እጠቀማለሁ። እዚህ ጋር baking powder አለኝ። Baking soda አይደለም፣ baking powder ነው። እዚህ ጋር የተፈጨ ስኳር አለኝ። የተፈጨውን የማናገኝ ሰዎች ምናልባት ኢትዮጵያ መፍጨት እንችላለን። Normal ነጭ ስኳር ማለት ነው። 1 ኩባያ ከግማሽ ስኳር አለኝ። እዚች ጋር 1/4 ኩባያ ወተት አለኝ። እዚህ ጋር cacao powder አለኝ። እዚህ ጋር ዘይት 1 ኩባያና 1/4 ተጨማሪ ዘይት፣ ምንም አይነት እንትን የሌለው፣ flavor የሌለው። እዚህ ጋር ስድስት እንቁላል አለኝ። ስድስት እንቁላል አለኝ። እዚህ ጋር ደግሞ 2 ኩባያ all purpose flour እጠቀማለሁ ማለት ነው። ያው እና ስለዘገየሁኝ በጣም ይቅርታ። ይሄንን ኬኩን brunch ቁምሳ እያልኩ ቅዳሜ ላይ የማቀርበው ላይ ስጠቀም ቪዲዮ እንዳይረዝም ብዬ አላሳየኋችሁም ነበር አሰራሩን። ሁለት comment፣ ሁለት ሶስት comment አይቻለሁኝ። ቶሎ መስራት ያልቻልኩት ያው ብዙ ስኳር እንዳንጠቀም ብለን ብዬ ነው። ማለት ያው ተገኘ ተብሎ፣ ያው ለእናንተም ለማሳየት ተብሎ ቶሎ ቶሎ መብላቱ ጣፋጭ ነገር ለጤናም ትንሽ ችግር ስለሆነ እና እዚህ ጋር powder ኡን እጨምራለሁ። 2 የሻይ ማንኪያ ነው የምትጨምሩት። ይሄ 7.5 ነው። እዚህ ጋር ደግሞ ትንሽ አለችኝ። 2 የሻይ ማንኪያ እንጨምራለን። ይሄንን ወደ ጎን አደርግና ደረቁን ደግሞ ሌላውን እንቀመማለን። እዚህ ጋር ያለንን ስድስት እንቁላል አሁን ይሄንን በደንብ አድርገን እንመተዋለን በእንቁላል መምቻ። እዚህ ጋር ቅድም baking powder እና 2 ኩባያ ዱቄት የጨመርነው አለ። እሱን እንደዚህ እያመጣን በመምቻውም መምታት እንችላለን፣ በዚህም መቀላቀል እንችላለን። ባይሆን በአንድ ጊዜ አታድርጉት። እንደዚህ ትንሽ ትንሹን እየቀላቀልን ልጆች ያለን ቤታችን ሲኖረን ጥሩ ነው ማለት ነው።
አሁን እንደምታዩት እዚህ ጋር ያው ሊጡን እንደዚህ አዘጋጅተናል። እዚህ ጋር ሁለት ሳህኖች አሉኝ። ሊጡን እንከፍለዋለን ማለት ነው። አሁን ሊጡን እንደዚህ ለሁለት ከፈልኩኝ። አንድ አይነት ተመሳሳይ እቃ ከሆነ አያስቸግራችሁም፣ ካልሆነ ለክቶ መክፈል ነው ማለት ነው። ከዛ እዚህ ጋር ያለኝን ያው marble ኡን የሚያሳምርልን ይሄኛውን አንዱን ጠቆር ማድረግ ስላለብን እዚህኛው ላይ ከዚህኛው ከ powder ኡ እጨምራለሁ ማለት ነው። ይቺ 7.5 ስለሆነች ሞላ ሞላ እያረኩም ስለሆነ የማደርገው 3 የሾርባ ማንኪያ የሚሆን እንጨምራለን። ይሄኛው ትንሽ አሁን ትንሽ ይሄኛው 3 የሾርባ ማንኪያ powder ስለጨመራችሁበት እዚች ጋር ወተት ቅድም ካስታወሳችሁ 1/4 ኩባያ ወተት ያልኳችሁ balance ያደርግልናል ማለት ነው። የጨመርነውን powder በጣም እንዳያወፍርብን ይቺ ወተቷ balance ታደርግልናለች። እንቀላቅለዋለን ማለት ነው ይሄንን። እሺ፣ አሁን እንደዚህ ከቀላቀልን በኋላ፣ ሁለቱን ከቀላቀልን በኋላ እዚህ ጋር የምጋግርበት እቃ አለኝ። በኋላ በቀላሉ እንዲነሳልን ወይ ቅቤ ወይም ደግሞ ዘይት እንቀባዋለን። እኔ እንደዚህ spray አደርጋለሁ። ከዛ እዚህ ጋር ግማሽ ኩባያ እቃ አለችኝ። አሁን አንድ ከነጩ ለአንዱ ደግሞ ስኒ ያለኝ። ያው እንደዚህ እንደምታዩት ከጨረስን በኋላ እንደዚህ እያደረግን እናስጌጠዋለን። ያው ይሄንን ይመስላል። አሁን oven በ350 ለ35 ደቂቃ አስገባውና አየዋለሁኝ። በስቴኪኒ ወጋ። እሺ፣ ይሄንን መስሎ ወጥቷል። እንደምታዩት እዚህ ጋር ትንሽ እንትን ብሏል። ይሄ የሆነበትን ምክንያት ልንገራችሁ። ወተት ይሄኛውን color ካካዎውን powder ኡን ስጨምር balance ለማድረግ ብዬ ወተት የጨመርኩታል እና እሱን 1/4 ኩባያ ብዬ ነው የነገርኳችሁ። ትክክል ነው፣ 1/4 ኩባያ ነው። ግን እኔ ስለካ ስጣደፍ ሳልሳሳት አልቀርም ወይ ግማሽ ኩባያ አድርጌዋለሁ ምናምን። እና ይሄንን ዲዛይኑን ስሰራ አይታችሁት ከሆነ ጥቁሩ ቀጠን ያለ ነው፣ በቶሎ ዝርግት ይላል። ነጩ ወፈር ያለ ነበረ። ስለዚህ ይቺ መሀል ላይ ጥቁሩ ሊጥ ቀጠን ያለ ስለነበረ እሳት ሲነካው ብዙ ጊዜ እንደዚህ የሚሆነው ላላ ያለ ሊጥ ሲሆን ነው። ስለዚህ በዛው በትክክል በተናገርኩት 1/4 ተጠንቅቃችሁ እንዳትሳሳቱ ታደርጋላችሁ ማለት ነው። አንዳንዴ ስንጣደፍ ስንለካ ልንሳሳት እንችላለን። Anyway እንትኑ ኬኩ ቆንጆ ነው የሚሆነው ወተት ትንሽ ስለበዛበትና ቀጠን ስላለ ይቺ ለአይን ስትታይ ባትከፈት ጥሩ ነበር ማለት ነው። አሁን ቀዝቀዝ ብሏል። ገለብጠውና ደግሞ እናየዋለን። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሰላማችሁን ያብዛው። በጣም ቆንጆ ነው። ስቀምሰው ስኳር አልበዛበትም። ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ ቻው፣ መልካም ጊዜ።